ተመልካቾቻችን፣ እንግዲህ የአዲስ አበባ ከተማ አስተዳደር ባስገነባቸው የገበያ ማዕከላት ነው የምገኘው። አሁን ያለሁት የለሚ ኩራ የግብርና ምርቶች የገበያ ማዕከል ማከፋፈያ ቦታ ነው። እንግዲህ ለህብረተሰቡ አገልግሎት ከሚሰጡት ውስጥ አንዱ ነው። እንዴት ነህ? እንኳን አደረሰ።
እንኳን አብሮ አደረሰን።
ምን ይመስላል ገበያው?
ገበያው አሪፍ ነው።
ቆንጆ ነው።
አዎ ቆንጆ ነው።
ምን አይነት ነገሮች ነው አንተ ያዝከው?
ሁሉንም ነገር ይዘናል። ቲማቲም አለ፣ ድንች አለ፣ ቃሪያ አለ። በቃ ሁሉ ፓፓያ፣ ጥቅል ጎመን፣ ቀይ ስር፣
ሽንኩርት፣ ቀይ ስር፣ ሎሚ፣ ካሮት እንዲሁም ቃሪያ፣ ጥቅል ጎመን፣ ዝንጅብል እነዚህ የመሳሰሉ ነገሮች ይዘን እየተንቀሳቀስን ነው።
በአጠቃላይ የሰብል እህል ነው የምንይዘው፣ ዱቄትን ጨምሮ የተለያዩ አይነት የሰብል እህሎችን እንይዛለን።
ዋጋቸው ምን ይመስላል?
ዋጋቸው በጣም አሪፍ ዋጋ ነው።
ከስንት ከስንት ነው? እስቲ ትንሽ ንገረኝ።
ከ20 ብር እስከ 25 ብር ቲማቲም አለ። ቃሪያ ከ70 ብር እስከ 75 ብር አለ። ሚጥሚጣ 100 ብር አለ። ድንች 30 ብር፣ ጥቅል ጎመን 17 ብር፣ አቮካዶ 35 ብር፣ ሎሚ 120 ብር አለ። ሽንኩርት 50 ብር አለ።
በጣም ተጠቃሚ ነው። አዎ ለእኛ ነጋዴዎች ግን ትንሽ ያው እንትን ይላል። ከአርሶ አደሩ ጋር ስናመጣ እየጨምሮ ነው የምናመጣው። አሪፍ ነው።
ዋጋው እንግዲህ ከውጭው አንጻር ስናየው ለእኛም ሆነ ለተጠቃሚ የተሻለ ልዩነት አለው። ከ20 እስከ 15% ቅናሽ አለው። ጤፍ በኪሎ በ125 ብር፣ አንዱ ኩንታል 12500 ብር ማለት ነው።
የዛሬ ዓመት ሽንኩርት ስንት ነበር የበዓል?
የበዓል 150 ብር፣ 70 ብር ነበረ።
ስለዚህ አሁን በሁለት እጥፍ ቀንሷል ማለት ነው።
አዎ ቀንሷል።
ከዛሬ አመት ጋር ስናነጻጽረው ውይ አሁን የተሻለ ነው አይደለም። ከዛሬ አመት ጋር ውጪ ላይም ካለው ገበያ ጋር ስናነጻጽረው ማለት የእኛን አይነት ጤፍ እስከ 160 ብር በኪሎ ማለት ነው። ይሄ ማለት 16,000 ብር ማለት ነው።
ገበያ ይህ ነው ያገኘሁት እና ምን ይመስላል የገበያ ሁኔታ?
አሪፍ ነው ገበያ። ከውጭው እዚህ ይሻላል። አዎ ውጭ አሁን ምሳሌ 65 ብር ሽንኩርት፣ እዛ 55 ብር ነው የገዛ ነው። እንቁላል 12 ብር ውጭ፣ እዚህ 8.50 ነው የገዛ ነው። ስለዚህ ከውጭ አሪፍ ነው። ይህን የመሰለ ግንባታ ደግሞ የክፍለ ከተማውም ሆነ የከንቲባ ጽሕፈት ቤት ሰርቶ ስላስረከበ በጣም ነው የምናመሰግነው።
ገበያው አሪፍ ነው። ያው 50 ብር ነው ሽንኩርት፣ ድንች 30 ብር።
ለበዓል እንግዲህ ያው ከሽንኩርት ከዱቄት ጀምሮ ያልገዛሁት ነገር የለም። ቲማቲም ዱቄት በ88 ብር ሂሳብ ነው የገዛሁት እዚህ።
ውጪ ካሉት የገበያ ቦታ ግን ምን ይመስላል በዚህ ያለው?
ኧረ በጣም የተሻለ ነው የኛ። ውጭ ላይ ያው 60 70 50 የሚሉት አለ፣ ያው እንደ ደረጃቸው።
ስለዚህ የዛሬ ዓመት ስንት ነበረ?
የዛሬ ዓመት 100ም 90ም ነበረ። ያው ዘንድሮ ተመስገን እንላለን፣ ፈጣሪን እናመሰግናለን በዛው።
የዛሬ ዓመትማ ውድ ነበር በጣም ሽንኩርት በተለይ ማለት ነው። ሌላው ተመስገን፣ ሽንኩርት ግን አምና እንዴ 100 ምናምን ነው እኮ የገዛ ነው። ዘንድሮ በጣም ይሻላል።
እዚህ አሁን የቀረሽ ነገር አለ ያጣሽው?
የለም። እንቁላልም በ8 ብር ገዝቻለሁ። ምንም ያጣሁት ነገር የለም። ነጭ ሽንኩርትም 2 ከ20፣ በቃ ምንም ያጣሁት ነገር የለም። ፈልጌ ዶሮ ብቻ ነው።
ዶሮ ብቻ ነው ማለት ከውጭ? እዚህ ያለውን የገበያ ቅኝት ተመልክተናል። ሸማቹንም ነጋዴውንም ያለውን ሁኔታ ነግረውናል እና እስቲ እርስዎ ጠቅለል አድርገው በዚህ በለሚ ኩራ ያለውን ሁኔታ ይንገሩን።
እሺ፣ ያው አሁን የምንገኘው የለሚ ኩራ ግብርና ምርት ገበያ ማዕከል ነው። ያው በዚህ ገበያ ማዕከል ያው ገበያ ማዕከሉም ሲመሰረት የግብርና ምርቶች የሚቀርብበት የገበያ ማዕከል ነው። ቀደም ብለውም እንግዲህ ባሉ የጅምላ የችርቻሮ ሱቆች፣ የመጋዘኖች አምራች አርሶ አደሮች በምርታቸውን እንዲያቀርቡ የተደረገበትና የተለያዩ ሱቆችን ተሰጥቷቸው ምርት እንዲያቀርቡ የተደረገበት ሁኔታ ነው ያለው። ለበዓሉ ያው ዝግጅት ቅድመ ዝግጅት የሚያስፈልግ ስለሆነ እነኛ አምራቾች ምርታቸውን ቀድመው እንዲያስገቡ የተደረገበት ሁኔታ ነው ያለው። የአትክልትና ፍራፍሬ፣ የሰብል፣ የእንስሳት ተዋጽኦ ምርቶችን፣ የኢንዱስትሪ ምርቶች እንዲቀርቡ የተደረገበት ሁኔታ ነው ያለው። ዋና ዓላማው የዚህ የባዛር ያው የምርት አቅርቦቱ በተሻለ ዋጋ በተመጣጣኝ ዋጋ ህብረተሰቡ እንዲያገኝ፣ ለበዓሉ ምንም አይነት እጥረቶች እንዳይከሰቱ ለማድረግ የተፈለገበት ሁኔታ ነው ያለው።
አሁን ደግሞ የምገኘው በኮዬ ፈጬ የአዲስ አበባ ከተማ አስተዳደር በገነባው የከብት ማደለቢያ ወይም የከብት ልማት እንዲሁም የልቀት ማዕከል ነው። በዚህ ደግሞ የእንስሳት ተዋጽኦች እንቁላል እንዲሁም ዶሮዎች ዋጋቸው ስንት እንደሆነ እንመለከታለን ማለት ነው። አሁን እንግዲህ ያገኘው እንቁላል እየገዛህ ነው።
አሁን እንቁላል 8 ብር ነው። በጣም አሪፍ ነው። ተመችቶናል። ያው ሁሉን ነገርም እየገዛን ነው። በቃ እንደዚሁ እንድትቀጥሉልን ምናምን አሪፍ ነው።
ዛሬ የአዲስ አበባ ከተማ አስተዳደር ለህብረተሰቡ ያቀረቧቸውን የእርባታ እንዲሁም ደግሞ የእህል ዋጋዎች እያየን ነው እና ለበዓል እናንተስ እንዴት ተዘጋጅታችኋል? ምን እያቀረባችሁ ነው?
እኛ ያው እንደ ማህበር እንደዚህ ይህን እድል አግኝተን እየሰራን ነው። ምርትም በስፋት ይዘን ከ40,000 ምርት በላይ ያለን ምርታችን ውስጥ ህብረተሰቡን እያስተናገድን ያለ ነው።
ለበዓል።
አዎ።
እሺ፣ ስለዚህ በቂ ቅናሽ ተደርጓል ማለት ነው።
በደንብ በሚገባ ከውጭው በጣም በተለየ ሁኔታ ውጪ 15 ብርም እየነበረ እዚህ ያው በ8 ብር ሂሳብ ነው የሚሸጠው። አሁንም 8 ብር ነው። ባለፈው አመትም 8 ብር ነበር። ይቀጥላል እያለ ከዚህ አይጨምርም አይቀንስም።
ስለዚህ ይሄን አጋጣሚ እኔም ተጠቅሜ እንቁላል ልውሰዳ።
በደንብ ትችያለሽ።
ስለዚህ ከዚህ ልውሰድ።
በደንብ።
እዚህ ጋር እንግዲህ የከብት እርባታ ነው የምመለከተውና ለበዓል የተዘጋጁ ናቸው። ያለው ሁኔታ ንገሪኝ።
ከ3000 በላይ ከብቶችን እንደዚህ የደለቡ ከብቶችን ለበዓል አዘጋጅተናል። ጥራቱን የጠበቀ ከብት እስከ 100 ሺህ፣ ከ65 ሺህ እስከ 100 ሺህ እየተሸጡ ይገኛሉ። 9.1 ሚሊዮን በላይ ደግሞ እንቁላልን ወደ ገበያ አውጥተናል ማለት ነው።